Okay፣ ስለዚህ ባዮሎጂ ማለት ያው ከባዮሎጂነቱ ስንነሳ ባዮሎጂ ማለት የ natural science ወይንም የተፈጥሮ ሳይንስ ክፋይ ነው። የተፈጥሮ ሳይንስ ክፋይ ነው። ክፋይ ነው ሲባል ተፈጥሮ ሳይንስ natural science ወደ ሶስት ነው የሚከፈለው እንደምታውቁት፣ ወደ ባዮሎጂ፣ ኬሚስትሪ እና ፊዚክስ ማለት ነው። ባዮሎጂ፣ ኬሚስትሪ እና ፊዚክስ ተብሎ ወደ ሶስት ነው የሚከፈለው። ስለዚህ እነዚህ ክፍልፋዮች መካከል አንደኛው የሆነው ባዮሎጂ የሚያጠናው፣ ይህንን ሰባተኛ ክፍል ላይ የተናገራችሁት ግን ያው ለማስታወስ ያህል የመጀመሪያም class ስለሆነ፣ ባዮሎጂ የሚያጠናው ስለምንድን ነው? ህይወት ስላላቸው ነገሮች ነው። ስለዚህ በእንግሊዝኛ ምን ማለት ነው? Biology is the study of living things። ህይወት ስላላቸው ነገሮች የሚያጠናው ባዮሎጂ ነው። ከስያሜውም ጭምር ነው። Bio ማለት በግሪክኛ ህይወት ማለት፣ ህይወት ያለው ነገር living ማለት ነው። Logos ደግሞ ማለት ማጥናት ማለት ነው። ስለዚህ ባዮሎጂ ማለት the study of life እንደማለት ነው ማለት ነው። ስለዚህ ባዮሎጂ ማለት የህይወት ያላቸው ነገሮች የምናጠናበት፣ ስለ ህይወት ስላላቸው ነገሮች፣ ስለ ሰው፣ ስለ እንስሳ፣ ስለ አሳዎች፣ ያው በውሃ በተለየ ቦታ ስለሚኖሩ አሳዎች፣ እንስሳ አይነቶች፣ በአጠቃላይ አዋፎች፣ ስለ ዛፎች፣ ስለ microorganism ኦች፣ በአይን ስለማይታዩ ጥቃቅን ህይወት ስላላቸው ነገሮች፣ ስለነዚህ ሁሉ የምናጠናበት የትምህርት subject ምን ይባላል? ባዮሎጂ ብለን እንጠራዋለን ማለት ነው። ባዮሎጂ ብለን እንጠራዋለን። ስለዚህ የዘጠነኛ ክፍል ባዮሎጂ የመጀመሪያው ምዕራፍ ስለ ባዮሎጂ እና ቴክኖሎጂ ነው ማለት ነው የሚናገረው። ባዮሎጂ እና ቴክኖሎጂ ነው የሚናገረው። ቴክኖሎጂ ደግሞ ምንድን ነው? ይሄ ደግሞ ቴክኖሎጂ ሳይንስም art ም ሲሆን የተለያዩ ፈጠራዎችን በመጠቀም፣ የተለያዩ የፈጠራ ሀሳቦችን እና innovative የሆኑ መንገዶችን በመጠቀም የቀን ተቀን ህይወታችንን solve የምናደርግበት መንገድ ነው ቴክኖሎጂ የምንለው ማለት ነው። ስለዚህ በመጀመሪያው በዚህ በዘጠነኛ ክፍል የመጀመሪያው unit ላይ የምንመለከተው የባዮሎጂን እና የቴክኖሎጂን እንዴት አብረው እንደሚሄዱና አብረው እንደሚኖሩ በዋነኝነት እንመለከታለን ማለት ነው። ስለዚህ እዚህ ላይ ጥያቄ ያለው ሰው አለ? ስለ ባዮሎጂ ምንነት፣ ባዮሎጂ ምንድን ነው የሚለውን ጥያቄ ያለው ሰው አለ? ያልገባችሁ ነገር ካለ ጠይቁኝ። ጥያቄ ያላችሁ? የለም? እሺ፣ okay፣ ከሌለ በጣም ጥሩ፣ እንቀጥል ማለት ነው። ስለዚህ በባዮሎጂ የመጀመሪያው ላይ የምንነጋገረው የሚሆነው ስለ renowned Ethiopian biologists። Renowned Ethiopian biologists። Renowned ማለት የታወቁ ስመጥር ማለት ነው። ስለዚህ renowned Ethiopian biologists ማለት ስመጥር ኢትዮጵያዊ ባዮሎጂስቶች፣ ስለነሱ የምንነጋገር ይሆናል ማለት ነው። እነዚህ ባዮሎጂስቶች ማን ናቸው? ምንስ አደረጉ ነው። Biologist የምትለው ቃል ምንድናት? ባዮሎጂን የሚያጠና ሰው መገለጫ ነው። ስለዚህ መጨረሻ ላይ የተጨመረችው እቺ ISTS ምንን ነው የሚያሳየው? ሰውን ነው የሚገልጸው። ስለዚህ biologist ከተባለ ባዮሎጂን የሚያጠና ሰው ነው ማለት ነው። ስለዚህ biologist ሲባል ባዮሎጂን የሚያጠና ሰው። ስለዚህ በመጀመሪያው በዚህኛው የምንናገረው ኢትዮጵያ ውስጥ ስላሉ ታዋቂ ስመጥር ባዮሎጂስቶች የምንነጋገር ይሆናል ማለት ነው። ስለዚህ ከዛ በፊት ባዮሎጂ እንደ ባዮሎጂ እንደ introduction፣ እንደ መግቢያ ስለ ባዮሎጂ ስንነጋገር biology, like all sciences, move forward most of the time in small and steady steps። ባዮሎጂ ልክ እንደ ሌሎች ሳይንሶች፣ ከዚህ ቅድም እንደጠራኋቸው እንደነ ፊዚክስ፣ ኬሚስትሪ፣ እነሱ ደግሞ የራሳቸው በጣም ብዙ ሳይንሶች አሏቸው የሚከፈልፋዩ። ስለዚህ ልክ እንደ ሁሉም ሳይንስ move forward ማለት ወደፊት የሚራመደው ወይም Sorry፣ ተቋርጦ ነው መሰለኝ። እሺ፣ ስለዚህ ድምፄ ይሰማል አይደለ? ይሰማል ድምፄ?
ይሰማል።
ስለዚህ ባዮሎጂ ልክ እንደ ማንኛውም ሳይንስ ወደፊት የሚራመደው በሚታወቀውና በሚባለው ነገር ወደፊት የሚራመደው በትናንሽ step ኦች ነው። ስለዚህ በአንዴ ለምሳሌ ስለ ባዮሎጂ ስለ ህይወት ስላላቸው ነገሮች ነው የሚያጠናው ተባለ አይደለም? ስለዚህ ለምሳሌነት ብንወስድ ያህል የሰው ልጅ ልቡ ጥቅሙ ደም ለመምታት እንደነበረ ከትንሽ መቶ ዓመታቶች በፊት ነው የታወቀው። ስለዚህ የሰው ልጅ ልብ ጥቅም አይታወቅም ነበረ እንደ ባዮሎጂ ማለት ነው። ስለዚህ በአንድ ጊዜ አሁን ስለ ሰው ልጅ የደም ዝውውር፣ ስለ ልብ ጥቅም በአንዴ አይደለም የታወቀው። ቀድሞ የሆነ ሰው ስለ ትንሽ ነገር ያውቃል። እነዚህ ደም ስሮች፣ ቧንቧዎች ደም እንደሚይዙ ያውቃል። ከዛ ሌላ ሰው ደግሞ ትንሽ ነገር ያውቃል፣ ትንሽ ነገር ይጨምርበታል። ስለዚህ ትንሽ በትንሽ ቀስ በቀስ ነው ያለን እውቀት እየጨመረ የሚመጣው በባዮሎጂ ላይ ማለት ነው። አንዳንዴ አሉ በጣም ትላልቅ breakthrough የሆኑ በጣም ትላልቅ ሀሳቦች፣ ትላልቅ ግኝቶች ይገኛሉ። ግን አብዛኛው ጊዜ ግን ሳይንስ ላይ ልክ እንደ ባዮሎጂ ሁሉም ሳይንስ ላይ ብዙ ጊዜ ለውጥ የሚታየው፣ የእውቀት መጨመር የሚታየው ቀስ በቀስ አንዱ በሰራው ላይ አንዱ እየደመረ እያሳደገ ነው ማለት ነው የሚሄደው። One biologist come up with an idea, another carries out more experiments which either support the new idea or suggest it wrong። ስለዚህ ምንድን ነው በተለይ እንደ ሳይንስም በአጠቃላይ እንዴት ነው አንድ ነገር ግኝት ተብሎ የሚገኘው ካላችሁ፣ በመጀመሪያ ደረጃ በመጀመሪያ አንድ ሰው የሆነ ሀሳብ ያመጣል፣ የሆነ ሀሳብ suggest ያደርጋል። ለምሳሌ ወደ ልቡ ስንመለስ አንድ ሰው ምን ይላል ማለት ነው? ልብ ግን ደም የሚመታ ይመስለኛል ብሎ ያወጣል። ስለዚህ ይሄ ሀሳብ ነው፣ አንድ idea ነው ማለት ነው። ስለዚህ ልብ ደም የሚመታ ነው ብሎ ያወጣል። ከዛ በኋላ ምን ይላል? Then other biologists join, sorry, another carries out more experiments which either supports the new idea or suggests it wrong። ስለዚህ ሌላኛው ደግሞ biologist ምን ያደርጋል? Experiment derive ያደርጋል። Experiment ማለት ጥናት እንደማለት ነው፣ ግን more እንደ research ማለት ነው። More engaged ናችሁ በአማርኛ experiment ብለን ነው የምንጠቀመው። ስለዚህ በአንድ ቃል መፍታት ይከብዳል። ግን experiment ማለት የተዘጋጀ የሆነ ጥናት የምናካሂድበት setup ነው ማለት ነው። ስለዚህ ምንድን ነው የሚያደርገው? ሌላኛው ደግሞ experiment ኦችን ያዘጋጅና አሁን አንድ ሰው ልብ ደም ለመምታት ነው የሚጠቅመው ብሎ ሀሳብ suggest ካደረገ፣ ሀሳብ ካነሳ፣ ይሄን ሀሳብ ወይ ለመቀበል ወይ ደግሞ ለማፍለስ፣ ላለመቀበል፣ ለመቃወም ግዴታ ጥናት መዘጋጀት አለበት፣ experiment መሰራት አለበት። ስለዚህ experiment ኡ ሊሆን የሚችለው የሞተን ሰው ልብ ከፍቶ እንትን ማለት፣ ከዛ በኋላ ደግሞ እሱን ከታየ በኋላ ደግሞ በሰው በህይወት ያለ ሰው ደግሞ ልቡ ምን ምን ጥቅም አለው የሚለውን በተለያዩ መንገዶች suggest ያደርጋል ማለት ነው። ከዛ ወይ ይቀበለዋል ወይ ደግሞ አይቀበለውም ማለት ነው። ስለዚህ እንደ አጠቃላይ የሳይንስ ጥናት በዚህ ነው የሚካሄደው። የሆነ ሰው የሆነን ሀሳብ suggest ያደርጋል። ከዛ በኋላ ወይ ራሱ ሰውዬ ወይ ደግሞ ሌላ ሰው ይሄንን የሚደግፍ ወይንም ደግሞ የሚቃወም ጥናት ያዘጋጃል ማለት ነው። Experiment ያዘጋጃል። ከዛ በኋላ ይፋለሳል ወይ ደግሞ ይቀበላል ማለት ነው። ይሄ አዲስ የወጣው ሀሳብ hypothesis ብለን እንጠራዋለን። Then more biologists join in until eventually a new idea or hypothesis is accepted። ስለዚህ ቅድም ያልኳችሁ አዲስ ሀሳብ ብለን የተናገርነው ይሄ hypothesis የምትለው ሀሳብ ነው ማለት ነው። ስለዚህ አዲስ ሀሳብ ሰው derive ያደረገው እንደዚህ ይመስለኛል ብሎ የተናገረው hypothesis ብለን እንጠራዋለን። ይሄንን hypothesis ወይ እንቀበለዋለን ወይ አንቀበለው። ስለዚህ አሁን ልባችን ለማሰብ ነው የሚጠቅመን ብለን አንድ ሰው ሀሳብ ቢያነሳ ከዛ በኋላ በ research ባይረጋገጥ ይሄ hypothesis ውድቅ ተደርጓል ማለት ነው። ስለዚህ አጠቃላይ የሳይንስ ሂደት፣ የሳይንስ የሚከናወነው፣ ሳይንስ አዲስ ነገሮች የሚገኙት፣ የሚረጋገጡት ሁሉም በዚህ መንገድ ነው ማለት ነው። እና ቢረዝምም ቢያጥርም ዞሮ ዞሮ ይሄ ነው። ስለዚህ ይሄ እንደዚህ በ hypothesis ኡ ከተረጋገጠ በኋላ፣ ሰው በ experiment አንድን hypothesis ካረጋገጠ በኋላ ምን ይደረጋል? ይታተምና ይወጣል። ይሄ ታትሞ በጋዜጣ ይለቀቃል ማለት ነው። ይሄ ምን ይባላል? ጆርናል ተብሎ ይጠራል። ስለዚህ አዲስ ሀሳብ አንድ ሰው ያመነጫል። ይሄ ምን ይባላል? Hypothesis ይባላል። አዲስ ሀሳብ ያመነጨው hypothesis ይባላል። ይሄን hypothesis በጥናት ወይንም ደግሞ በ experiment ይረጋገጣል። ትክክል ነው ወይ አይደለም የሚለው ይጠናል። ትክክል ነው ከተባለ ወይም ትክክል አይደለም ከተባለ ምን ይባላል ማለት ነው? ይሄ ይረጋገጣል። ከተረጋገጠ በኋላ ይሄ የተረጋገጠ ግኝቱን በጋዜጣ ይለቀቃል። ይሄ ጋዜጣ ምን ይባላል? በእንትን ጆርናል ብለን እንጠራቸዋለን። Journals ብለን እንጠራቸዋለን። በእነዚህ በጆርናሎች ላይ ይለቀቃል፣ ይፋ ይሆናል ማለት ነው። ስለዚህ እውነት ነው ወይ ሀሰት ነው የሚለው ማረጋገጥ እንችላለን ማለት ነው። ስለዚህ ይሄ የተባለው ለምንድን ነው? እንደ አጠቃላይ እናንተ ስለ ሳይንስ እንዲሁም ደግሞ ስለ ባዮሎጂ አሰራር general view እንዲኖራችሁ ተፈልጎ ነው ማለት ነው። ስለዚህ አሁን ወደ ዋናው ሀሳብ ከዛ በፊት እዚህ ላይ ጥያቄ ያላችሁ?
ስለ እንዴት አዲስ ሀሳብ እንዴት እንደምንቀበል፣ እንዴት እንደማንቀበል እዚህ ላይ ያልገባችሁ ሀሳብ አለ? ያልገባችሁ ሀሳብ? ያልገባችሁ ሀሳብ? ጥያቄ? Class ስንጨርስ ጥያቄ ጠይቃችኋለሁ። ምን ያክል ቀላል ከባድ ጥያቄ አይደለም፣ ግን ቀላል ጥያቄ ምን ያክል እንደተከታተላችሁኝ ለራሴ የማይበት ጥያቄ ስለምጠይቃችሁ ያልገባችሁን ነገር ዝም ብላችሁ አትለፉ። በነፃነት ጠይቁ። ጥያቄ አለ? የለም? በጣም ጥሩ። እኔ ደስ ይለኛል። ገብቷችኋል፣ ተረድታችሁኛል ማለት ነው። እኔ ደግሞ የምፈልገው እሱን ነው። ስለዚህ ባዮሎጂ እንደዚህ ነው ካልን፣ ባዮሎጂ እንደዚህ ነው ካልን አሁን ወደ ዋናው ርዕስ ስንመለስ renowned Ethiopian biologists፣ ታዋቂ ወይንም ስመጥር ኢትዮጵያዊ ባዮሎጂስቶችን እንነጋገራለን ማለት ነው። በጣም በዓለም ደረጃ እንዲሁም ደግሞ በአገር አቀፍ ደረጃ የታወቁ፣ በጥናታቸው በግኝታቸው በጣም የስመጥር የሆኑ ባዮሎጂስቶችን እና ምን እንደሰሩ ደግሞ የምንነጋገር ይሆናል ማለት ነው። የመጀመሪያው biologist የምንነጋገረው ስለ ዶክተር አክሊሉ ለማ ነው። ዶክተር አክሊሉ ለማ እስቲ ምን ያክሎቻችሁ ታውቁታላችሁ? ዶክተር አክሊሉ ለማ፣ ዶክተር አክሊሉ ለማ ምን ያክሎቻችሁ ታውቁታላችሁ? ዶክተር አክሊሉ ለማ የሚያውቀው ሰው አለ? አታውቁትም ማለት ነው። ብቻ በጣም ትልቅ የሆነ በዓለም ደረጃም በኢትዮጵያም ደረጃ በጣም renowned የሆነ ትልቅ ዶክተር ነው። ሐኪም አይደለም፣ biologist ነው። PhD ነው። ሐኪም ሳይሆን PhD biologist ነው። እና በምንድን ነው በዋናነት የሚታወቀው? በቢልሃርዚያ በሽታ ባገኘው መድኃኒት ነው። በቢልሃርዚያ በሽታ ባገኘው መድኃኒት ነው በጣም የሚታወቀው እና ለአገርም ለአፍሪካም ኩራት የሆነ በጣም ትልቅ ስመጥር ዶክተር ነው። ዶክተር አክሊሉ ለማ ይባላል። አሁን በህይወት የለም። ስለዚህ ዶክተር አክሊሉ ለማ በጣም ትልቅ፣ በስሙም አዲስ አበባ ዩኒቨርሲቲ ውስጥ አንድ ትልቅ ኢንስቲትዩት ተቋቁሞለታል። ከአዲስ አበባ ዩኒቨርሲቲ ስር ዶክተር አክሊሉ ለማ pathobiology የሚባል የራሱ የሆነ የጥናት ድርጅት ተቋቁሞለታል እና በጣም ትልቅ ዶክተር ነው። የሰራው ያበረከተው በቢልሃርዚያ የሚባል በሽታ መድኃኒት በማግኘት ነው። መድኃኒት በማግኘት ነው። More መድኃኒት አይደለም ግን እሱን አሁን ስንናገርበት ይገባችኋል። ስለዚህ ይህ ትልቅ ሰው ቢልሃርዚያን በሽታ አሁን most of you ላታውቁ ትችላላችሁ። ይሄ ቢልሃርዚያ በሽታ ሲባልም ሰምታችሁ ላታውቁ ትችላላችሁ። ያ የሆነበት ምክንያት literally ስለጠፋ ነው። ይሄም በሽታ በተለይ ደግሞ በዶክተር አክሊሉ ለማ በጣም ትልቅ contribution ምክንያት ይሄ በሽታ ስለጠፋ ነው። የለም ይሄ በሽታ ማለት ነው። እና በጣም አስከፊ በሽታ፣ የድሆች በሽታ እየተባለ የሚጠራ በሽታ ነበረ ቢልሃርዚያ ወይም schistosomiasis ይባላል። Schistosomiasis የሚለው ይሄኛው የትል ነው፣ worm ነው፣ የትሉ ስም ነው schistosomia እና ቢልሃርዚያ ደግሞ የበሽታው ስም ነው እና በጣም አስቀያሚ በሽታ ነው። አፍሪካውያኖችን ድሆችን የሚያጠቃ ነው። ለምን እንደሆነ አሁን ስንማረው ይገባችኋል። እና bilharziasis ይሄን በሽታ መከላከያ መንገድ ያገኘ፣ በዚህ ምክንያት ደግሞ ከአፍሪካ ከሀገራችንም ከኢትዮጵያ በሽታው እንዲጠፋ ያደረገ በጣም ትልቅ ዶክተር ነው ማለት ነው። ስለዚህ በመጀመሪያ ስለ ምን እንዳደረገና መድኃኒቱን እንዴት እንዳገኘ ከመነጋገራችን በፊት ማን ነው የሚል በሽታው ምንድን ነው፣ ቢልሃርዚያ ምንድን ነው የሚለውን ነገር ቀድመን እንነጋገር ማለት ነው። ቢልሃርዚያ እንደ በሽታ ምን እንደሆነ ቀድመን እንነጋገር። ስለዚህ ቢልሃርዚያ የሚባለው እንዳልኳችሁ ትል ነው፣ የትል አይነት ነው። Worm የምንለው አይነት parasite ነው። More እንደ ትሎች ትልቅ በአይን የሚታይ ባይሆንም microscopic ነው፣ ግን እንደ worm ኦች አይነት parasite ነው ቢልሃርዚያ ማለት ነው። ወይንም ደግሞ schistosomia ተብሎ የሚጠራው ማለት ነው። ይህ parasite it is caused by a parasitic flatworm which spends part of its life cycle in freshwater snails and part in human። ስለዚህ ይህ ቢልሃርዚያ የሚባለው ወይንም ደግሞ ይሄ እንትን parasite በዋነኛነት flatworm ሲሆን የሚያሳልፈው ግማሹን ህይወቱን ሰዎችና Fresh water ወይም ደግሞ ንጹህ ውሃ እንትኖች snail ኦች ወይም ደግሞ ቀንድ አውጣዎች ውስጥ ነው ማለት ነው የሚያሳልፈው። ስለዚህ ሰዎች ውስጥና ቀንድ አውጣዎች ውስጥ ነው ማለት ነው የሚኖረው። እስቲ አሁን ይህንን በደንብ የሚያሳየን አጭር ቪዲዮ እንመለከትና እንመልሳለን ማለት ነው። ስለ ቀንድ አውጣ እና በሰው ውስጥ ያለውን ቆይታ እንዴት እንደሆነ የሚያሳይ አጭር ቪዲዮ ተመልክተን እንላለን።
Eggs of the fluke are excreted in human feces or in the urine, depending on the species. The embryo contained in each egg develops and hatches into a tiny ciliated larva called a miracidium, plural miracidia. The miracidium only leaves the egg if it is in an aquatic environment. The miracidium moves actively in the water and within 5 to 6 hours finds an intermediate host, usually a freshwater snail. In the lungs of the snail, the miracidium forms a sporocyst, which gives rise to further sporocysts or redii. These spread inside the body of the snail and produce another stage of the fluke, the cercaria, plural cercariae, which is released into the water. The cercariae drift in the water until they encounter a plant or animal, on the surface of which they transform into another type of cyst. In this form, they are consumed by the definitive host, a human or some other mammal. However, one of the most common pathogenic flukes, Schistosoma hematobium, penetrates the organism directly through the skin. Once inside the host organism, the cercaria transforms into a schistosomulum. This is carried in the blood to the portal circulation, where it matures into an adult fluke. According to species, flukes occur in different parts of the organism. Adult flukes may live inside the human body for as long as 30 years.
Okay፣ በጣም ጥሩ። I know እንግሊዝኛ ነው፣ በአማርኛ ስለማይሰራ ነው። ግን እንደ አጠቃላይ life cycle ኡን ትንሽ የተረዳችሁት ይመስለኛል። ስለዚህ እስቲ more እኔ በአማርኛ አድርጌ ላስረዳችሁ። ምንድን ነው ይሄ parasite Schistosoma የሚባለው ወይም ቢልሃርዚያ የሚባለው parasite ቀድሞ የሚነሳው ከሰው ልጅ ነው። ስለዚህ በሽተኛ የሆነ ሰው በሽንቱ ወይም ደግሞ በሰገራው በኩል ይወጣል ማለት ነው። ይሄ ቢልሃርዚያ የሚባለው እንትን ስለዚህ ሲጸዳዳ በሽንቱ በኩል ወይ በሰገራው በኩል ውሃ ያለበት አካባቢ ላይ፣ ንጹህ ውሃ ያለበት አካባቢ ላይ፣ እንደ ወንዞች፣ ሀይቆች ያሉ አካባቢዎች ላይ ሲጸዳዳ ከሽንቱ ወይንም ከሰገራው ውስጥ የዚህ የቢልሃርዚያ እንቁላል ወደ ውሃው ይገባል ማለት ነው። ከዛ በኋላ እዚህ ውሃ ውስጥ የገባው የቢልሃርዚያው እንቁላል ይፈለፈላል፣ hatch ያደርጋል። ይሄ hatch ካደረገ በኋላ ቀጥታ ሌላን እንስሳ ሄዶ፣ ሌላን ሰው ወይንም ሌላን እጽዋት ሄዶ affect ማድረግ አይችልም። ከሰው እንደወጣ ቀጥታ እንደተፈለፈለ ማለት ነው። ቀድሞ የት መሄድ አለበት? ከሰው ወጥቶ ወደ ቀንድ አውጣ መሄድ አለበት። ስለዚህ ከሰው ወጥቶ የት ይሄዳል? ቀንድ አውጣ ውስጥ ይገባል። ከዛ በኋላ ቀንድ አውጣ ውስጥ ገብቶ፣ ቀንድ አውጣ ውስጥ ከገባ በኋላ ድምፄ አይሰማችሁም? ድምፄ እየተሰማ ነው?
ይሰማል።
ይሰማል? ሁላችሁም ይሰማችኋል? ሌሎቻችሁ ይሰማችኋል? ፋጡማ፣ ፋጡማ። እሺ፣ እየተሰማ ነው መሰለኝ። Text ያደረጋችሁልኝ እስቲ የእናንተ connection ሊሆን ስለሚችል check አድርጉት እና እኛ እንመለስ። እሺ፣ ስለዚህ ይህ ቀንድ አውጣ ከዛ በኋላ
ድምፅ እኮ ይሰማል ይሰማል።
እሺ፣ በጣም ጥሩ። ስለዚህ እየተሰማችሁ ካልሆነ እንትን በሉት፣ የእናንተ connection ነው ወይ earphone ኣችሁ ነው፣ አስተካክሉት። እሺ፣ so ከዛ በኋላ ከሰው የወጣው ይሄ የተፈለፈለው ውሃ ውስጥ ሰው ይጸዳዳል። ከተጸዳዳም በኋላ ውሃ ውስጥ ይፈለፈላል ይሄ parasite ኡ። Parasite ኡ ከተፈለፈለ በኋላ ሰውን ቀጥታ ሄዶ ማጥቃት አይችልም። ከሰው ወጥቶ ወደ ሰው መሄድ አይችልም። ቀጣይ ወደ መሄድ አለበት? ግዴታ ወደ ቀንድ አውጣ ወይንም ወደ snail መሄድ አለበት። ወደ snail መሄድ አለበት። ቀንድ አውጣ የሚባለው ይሄ ነው። I'm sure አይታችሁት እንደምታውቁና ወደ ቀንድ አውጣ ይሄዳል። ስለዚህ ቀንድ አውጣ ውስጥ ገብቶ የቀንድ አውጣ ሳምባ ውስጥ ማደግ አለበት። ስለዚህ ቀንድ አውጣ ውስጥ ገብቶ የቀንድ አውጣ ሳምባ ውስጥ ካደገና mature ከሆነ በኋላ ወዴት ይሄዳል ማለት ነው? ወደ ተመልሶ ከቀንድ አውጣ ወጥቶ ውሃ ውስጥ ይመለሳል።
ወደ ንጹህ ውሃ ድጋሚ ይመለሳል ማለት ነው። ከዛ በኋላ እዚህ ንጹህ ውሃ ውስጥ ተመልሶ ከሄደ በኋላ ንጹህ ውሃ ውስጥ ያገኘውን ሰው ቆዳ ቀዶ ይገባል። ከቀንድ አውጣው ወጥቶ ንጹህ ውሃ ውስጥ ይሆናል። ከዛ በኋላ ከ3 እስከ 4 ቀን ውስጥ ሁለት አማራጭ አለው። ወይ ሰዎችን፣ ህፃናቶች፣ ውሃ ውስጥ የሚጫወቱ፣ ውሃ ውስጥ ገላቸውን የሚያጥቡ፣ የሚታጠቡ፣ ልብስ የሚያጥቡ ሰዎች ካገኘ የእግራቸውን የእጃቸውን ቆዳ በስቶ መግባት ይችላል parasite ኡ። ግን ሰውንም ካላገኘ ምን ያደርጋል? እጽዋት ላይ ይጣበቃል። ከዛ በኋላ እነዚህ እጽዋቶች ወይ ከብት ወይ ሰው ሲበላቸው ወደ ከብቱ ወደ ሰው ይገባሉ። ከዛ በኋላ ሰውየውን ያሳሙታል። ከብትም ከበላው ከብቱ ቁጭ ብሎ ከብቱን ሰውየው ሲበላው ሰው ወደ ሰውየው ይሄዳል ማለት ነው። ስለዚህ ዞሮ ዞሮ ምንድነው ተመልሶ ሰውየውን ነው የሚያጠቃው ማለት ነው። ሰውየውን ካጠቃው በኋላ አንዴ ሰው infected ከሆነ በኋላ ቀጥታ ይሄ parasite ወዴት ነው የሚሄደው? ወደ ጉበት circulation አለ፣ portal circulation የሚባል የጉበት የደም የሚተላለፍበት መንገድ አለ። እዛ ጋር ነው ሄዶ የሚቀመጠው። እስከ ከ15 እስከ 30 ዓመት ድረስ parasite ኡ እዛ ውስጥ ሰውየውን እየገደለው መኖር ይችላል ማለት ነው። ስለዚህ ይሄ ቢልሃርዚያ የሚባለው በሽታ actually ወዲያው ገዳይ በሽታ አይደለም። I think meeting ኡ ሊዘጋ ነው መሰለኝ። Zoom ስለሆነ የምንጠቀመው Zoom ደግሞ ከ45 ደቂቃ በላይ አይፈቅድም። ስለዚህ ሊያቋርጠው ነው meeting ኡን። ተመልሳችሁ link ኡን ተጭናችሁ ግቡ። ሰዓት ትንሽ እንትን ስላለብን፣ ከዚህ በኋላም class ስላለኝ ቶሎ ብለን መሄድ ስላለብን እንዳትቆዩ፣ ቶሎ ብላችሁ ተመልሳችሁ ግቡ።